ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አንድ ወንድሜ ዶሮች ሊያስገባ ተነጋግረን ከኔ ጋር ያሉትንም ልምዶች በመውሰድ ያሉትንም አጠቃላይ ከእርባታ ጋር ተያያዥነት ያላቸውን ጥሩ የእርባታ ዘዴዎችን በመከተል ለዛሬ 500 ዶሮችን ለማስገባት በሱ ቦታ ላይ ያሉትን ዝግጁነት ጨርሶ አሁን በምትመለከቱት መጋዘን ላይ 500 ዶሮችን ለመውሰድ በዚህ ቦታ ላይ ተገኝተናል። እዚህ ላይ ያሉትን ነገሮች እርባታው እንዴት እያካሄደ እንደሆነ ከባለቤቱ ጋርም አንዳንድ ሀሳቦችን ተለዋውጠናል። የእሱን መረጃ ወደ እናንተ አደርሳችኋለሁ። ይህ ቻናል አስተማሪና ግንዛቤ የምታገኙበት፣ ወደ ስራ ልትገቡ የምትችሉባቸውን የስራ አማራጮችንም የምናሳይበት ቻናል ነው። ከኛ ጋር ተቀላቀሉ፣ subscribe አድርጉ፣ የደወል ምልክቷንም ተጫኑ፣ like ም እያደረጋችሁ ከኛ ጋር አብራችሁን ቆዩ። እንደምትመለከቱት እንግዲህ ይሄ ቦታ የማሳያችሁ ከከተማ ትንሽ ራቅ ያለ በጣም ሰፊ የሆነ ግቢ ነው። 4000 ጫጩቶችን ከአንድ ቀን ጀምሮ እያሳደጉ ከ45 ቀን በኋላ ለተጠቃሚዎች ወይም ለአርቢዎች እያወጡ የሚሸጡበት ቦታ ነው። ወደዚህ አግድም የምትመለከቱት 16 ሜትር ነው። ጎኑ ደግሞ 8 ሜትር ነው። አጠቃላይ ካሬ ሜትር ላይ 4000 ዶሮችን በመያዝ ከኢትዮ ቺክን አምጥተው ከአንድ ቀን ጀምሮ እስከ 45 ቀናቸው እያሳደጉ ለተጠቃሚዎች የሚያደርሱበት ቦታ ነው ዛሬ ይዣችሁ የመጣሁት። በዚህ ቦታ ላይም እንግዲህ 500 ዶሮዎችን ለማርባት ዛሬ ላይ የእንቁላል ጣይ የሆኑትን የቦቫንስ ዝርያዎችን ልንወስድ በዚህ ቦታ ላይ ተገኝተናል። አሁን አጠቃላይ ለእነዚህ ዶሮዎች ለ500 ዶሮዎች ያወጣውን ወጪና እንደዚሁም ከምግብ ጋር ከመኖ ጋርም ተያይዞ ምን ያህል ወጪዎችን እንዳወጣ እሱን ገለጻ ያደርግላችኋል። ከኛ ጋር አብራችሁን ቆዩ።
ስሜ ኤፍሬም ስዩም ይባላል። ዛሬ 500 ዶሮዎች ከዚህ መጋዘን ላይ ለመውሰድ ነው የመጣሁት። ያው እና በ145 ብር ሂሳብ 500 ዶሮዎችን ለማስገባት ነው ዛሬ የወሰንኩት እና እያንዳንዱ ዋጋቸው 145 ብር ነው። ያው 500 ፍሬ 72,500 ብር ይመጣል እና እነሱን ወስጄ እንቁላል ስራ ለመስራት ነው ያሰብኩት። እና መኖአቸው ያው 4 ወር ድረስ የሚበሉት መኖ አለ። ያው ማለትም አሁን የአንድ ወር ከ15 ቀን ዶሮች ናቸው። የ45 ቀን ማለትም እንቁላል እስከሚጀምሩበት ድረስ 4 ወር ተኩል ድረስ፣ ያው ማለትም እስከ 15 ቀን፣ 4 ወር ከ15 ቀን maximum ይጠጋል። በዛ ጊዜ ውስጥ የሚወስዱት መኖ ያው እኔ calculate ባደረኩት 35 ኩንታል ነው፣ ሊያስጨምረኝ ይችላል። ለጊዜው 35 ኩንታል አስቤ ነበረ። ያው ወደ 110 ሺህ ብር ይመጣል። ማለትም አንዱ ኩንታል ዋጋው 3150 ብር ነው ከነ መኪናው። ከደብረ ዘይት ነው አሁን ማስመጣው በቅናሽ ዋጋ በ3150 ብር፣ አጠቃላይ ወደ 110 ሺህ ብር ምናምን ይሄዳል። አጠቃላይ የዶሮቹ ወጪ ወደ 182 ሺህ ብር አካባቢ የሚሄድ ሲሆን አጠቃላይ ይሄን ወጪ አድርጌ ከነ መመገቢያቸው ከነ መጠጫቸው ሁሉን ነገር ወጪ አድርጌ ሰርቼ ወደ 220 ሺህ ብር invest አድርጌበታለሁ ላዩ ላይ። እና ይሄ ነው። እና የሰራተኛም አለ። ያው ሰራተኛ ደግሞ በወር ነው ወጪ የሚደረገው። ያንን ደግሞ ከሰራተኞቹ ጋር እንዳላችሁ ቅርበት ተስማምታችሁ የምትወስኑት ነገር ነው። Fixed የሆነ ነገር አይደለም። እና ያለው ነገር ይሄ ነው።
ብዙ ነው።
እሺ፣ አሁን የምንገኘው የእርባታ መጋዘን ውስጥ ነው። አሁን ላይ 500 ዶሮዎችን እየለዩልኝ ይገኛል። አሁን በሚቀጥለው ደግሞ ወደ ራሴ የማርቢያ ቦታ ላይ ወስጄ ያለውን ነገር አሳያችኋለሁ። ተከታተሉ።
ተመልካቾች፣ ይህ የምትመለከቱት ዶሮቹን የማስገባበት ቤት ሲሆን 90 ካሬ ሜትር ላይ ያረፈ ቤት ነው። ለ500 ዶሮዎች የሚያስፈልገው 72 ካሬ ሲሆን እኔ ደግሞ ለንፋስ እንዲመቻቸው 90 ካሬ ሜትር አድርጌ ነው ያሰራሁት። እና በቤቱ ላይ የምትመለከቱት ቆርቆሮ መብያ መሰል ነገሮች ለዶሮቹ ያሰራሁት የመመገቢያ ሳህን ነው። ከቡሩንዳዮ ቆርቆሮ የተሰራ ነው። የምትመለከቱት ርብራብ እንጨት ደግሞ የዶሮቹ መንጠላጠያ ነው። ማለትም ያው ዶሮዎች ንፋስ ይፈልጋሉ። የሆነ በባህሪያቸው ዶሮ መንጠላጠል ይፈልጋል። እዛ ላይ የሚንጠላጠሉበት ቦታ ሲሆን ግድግዳው ደግሞ በጭቃ የተሰራ ነው እና ወለሉ ደግሞ ከሲሚንቶ የተሰራ ሲሆን ላዩ ላይ የምትመለከቷቸው ሰጋቱራ ነገሮች፣ እኚህ ፍርፋሪዎቹ ለዶሮቹ ኩስ ማድረቂያነት የሚውል ነው። ዶሮቹ ኩስ በሚጥሉበት ሰዓት ወደ መድረቅ እንዲቀየር moisture እንዳይኖር የሚረዳው ነው። እና ጫጩቶቹ እንደምትመለከቷቸው ናቸው። 500 ጫጩት እያስገባው ነው እዚህ ቤት ውስጥ የሚገኘው። እና ጫጩቶቹ እንደምትመለከቱት ሰፊ ቦታ ላይ እያረፉ ነው። ያው ከ normal ቦታቸው ከሚፈልጉት ቦታ ሰፋ ያለ ቦታ ነው ያገኙ ያሉት።